አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም፣ ከእናንተው ለእናንተው።
እቤት ውስጥ ካለነው ስድስት ልጆች እኔ ሰባተኛ ልጅ ነኝ። እናትና አባቴ እኔን በተለየ ሁኔታ ይወዱኛል፣ ይንከባከቡኛል። ወንድምና እህቶቼም ለእኔ ልዩ ፍቅር ነው ያላቸው። ሆኖም ከኔ ጋር በሀሳብ የማይግባባው የቤቱ አራተኛ ወንድሜ ሌሎቹ ከሚሰጡኝ ፍቅር በተቃራኒ ሁሉም ነገሬ የማይጥመው፣ እየተከታተለ የሚተቸኝ፣ የሚሰድበኝና ሲለውም የሚደበድበኝ ለምን እንደሆነ እንዳስብ ያደረገኝ ክስተት ከተፈጠረ በኋላ አእምሮዬ በጭንቀት ተወጥሮ በሀሳብ ተሰቃየሁ። እናትና አባቴ እኔን በተለየ ሁኔታ የሚንከባከቡኝና የሚደግፉኝ መሆኑን ሳስብ እንዳይቀየሙኝ እፈራለሁ። ምን ሆነ መሰላችሁ? ቤተሰባችን በፍቅርና በመተሳሰብ የሚኖር ነው። ከቤተሰቡ አራቱ ውጭ ሀገር ይኖራሉ። እኔ ዩኒቨርሲቲ ስማር ለትምህርት የሚጠቅሙኝን ማቴሪያሎች በሙሉ በማሟላት፣ ጥሩ ጥሩ ልብሶችን በማልበስና አስፈላጊ የሆነውን የገንዘብ ድጋፍ ስለሚያደርጉልኝ ቅብርር አድርገው ነው ያስተማሩኝ። ነገር ግን መመረቂያ ዓመት ላይ ስደርስ አንዲት ሴት ዩኒቨርሲቲ ድረስ መጥታ አነጋገረችኝ። ደጋግማ እባክህ ስለምፈልግህ ቀጠሮ ያዝልኝ ትለኝ ነበር። ሴትየዋ ሲበዛ የተጎሳቆለች፣ የምትለብሰው እንኳን የሌላት ምስኪን እንደሆነች ታስታውቃለች። እባክህ የኔ ልጅ ትልቅ ሚስጥር አለኝ፣ ጊዜ ስጠኝ እያለች ቢያንስ ወር ያህል ተመላለሰች። ጓደኞቼ እስከሚገረሙ ድረስ መጥታ ታስጠራኝና ታናግረኝ ነበር። ለምን እንደፈለገች ለማወቅ ግን ጓጉቼ አላውቅም ነበር። ደጋግማ ተው ይቆጭሃል፣ ሚስጥር ልንገርህ ስትለኝ ዩኒቨርሲቲው ካፌ አካባቢ ቀጥሬያት ተገናኝተን የነገረችኝ ነገር በሕይወቴ ውስጥ የሚመላለሱትን ጥያቄዎች የመለሰልኝና እኔ ማን ነኝ ብዬ ስለ ኋላ ታሪኬ ለማወቅ ያጓጓኝ ታሪክ ነበር። እኔ እርግጥ አሁን የሀብታም ልጅ ነኝ። ኑሮዬም በተንቀባረረ ሁኔታ ነው። ምንም የጎደለብኝ ነገር የለም። ነገር ግን የማንነት ጥያቄ አለብኝ። ልጄ ብላ ጀመረች ጎስቋላ ሴት። ሁኔታዋ ደግሞ ያሳዝናል። ምን መሰለ፣ እንደምታየኝ ደሃ ነኝ፣ ጎስቋላ ነኝ። አንድ ቀን ያልፍልኛል ብዬ የወሰንኩት ሁሉ መና ሆኗል። ነገር ግን ሚስጥሬን አምቄ ብሞት ስጋዬ አርፎ መቃብር ላይ ይተኛል። ይኸውልህ ድሮ ሰው ቤት እንጀራ ጋግር ነበር። አንዳንዴም ልብስ እያጠብኩ ኖር ነበር። አንድ እንጨት ፈላጭ ሰው እኔ የተከራየሁበት ቤት አጠገብ ተከራይቶ ይኖር ነበር። ተጋባንና ለአንድ ዓመት ያህል አብረን ኖርን። የእሱ ቤተሰቦች ያሉበትን ሀገር ነገረኝና ግን አላስተዋወቀኝም። አንድ ቀን እንሄዳለን ስንል እሱ ድንገት ሞተ። እኔ የ3 ወር እርጉዝ ነበርኩ። ወንድ ልጅ ወለድኩኝ። ምን ዋጋ አለው? ለማሳደግ አልቻልኩም ብላ አለቀሰች። በነጠላዋ ጫፍ ዓይኗን ስትጠርገው እጆቿን ነበር ያስተዋልኩት። ከስራ ብዛት ተቆራርጦ ጥፍሯ ሁሉ በልዟል። የእውነት እኔ እንደዚህ የተቸገረ ሰው አይቼ አላውቅም። የተረዳሁት ሰዎች አኗኗራቸው እንደሚለይ ነው። ከብዙ ጊዜ እምባና ሳግ በኋላ ልጄን ግን ሀብታሞች በር ላይ ጣልኩት። ሀብታሞቹ ደግሞ አንስተው አሳድገውታል። ልጄ ይቅርታ ያደርግልኝ ይሆን አለችኝ በተማጽኖ። እኔ እንጃ አልኳት። አንተ ብትሆንስ አለችኝ። እኔ ጋር ስደርስ መወሰን አቃተኝ። ግን እኔ እውነት እንዴ እናቱ ነኝ ልትለኝ ነው እንዴ? ደነገጥኩኝ። እኔ ብሆን ብዬ አሁንም አሰብኩት፣ ግን መወሰን አልቻልኩም። ደስ እንዲላት አሰብኩና እኔማ ይቅርታ አደርግላታለሁ አልኳት። ቶሎ ትቻት መሄድን ፈለግኩኝ። ነገር ግን ሳላስበው እግሬ ላይ ወደቀች። እናቴ መሆኗን ነገረችኝ። ምንም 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 መልስ አልሰጠኋትም። በተቀመጠችበት ትቻት ሄድኩኝ። እንዴት ይሆናል የሚለውን ጥያቄ ለማንም ሳልነግር ብቻዬን እያሰብኩት ብቻዬን እየተጨነቅኩኝ ነኝ።
ያ ተንደላቅቄ የኖርኩበት የሀብታም ቤት የኔ ቤት አለመሆኑ ተሰማኝ። እማዬ ብዬ የምጠራት እናቴ፣ አባዬ ብዬ የምጠራው አባቴ፣ ወንድምና እህቶቼ ብዬ የምወዳቸው ወንድምና እህቶቼ ያንተ አይደሉም ተባልኩ። ከሁሉ ደግሞ ወንድሜን ጠላሁት። ለካስ የሱ ወንድም አለመሆኔን አውቆ ነው የሚጠላኝ ብዬ የባሰ ጠላሁት። እናትነቷን በምርመራ ማወቅም እንዳለብኝ እየተሰማኝ ነው። ግን እንዴት ልድፈር? እንዴት አድርጌ ራሴን ላሳምነው? እንዴት እማዬን ያንተ አይደለችም ስባል እንዴት ልመን? የማንነት ጥያቄ ደግሞ የባሰ በውስጤ እየተመላለሰ አስጨንቆኛል። እባካችሁ አማክሩኝ፣ ምን ባደርግ ይሻለኛል?